ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ህዳር 26 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። ኑሯቸውን በቱሪዝም ላይ የመሰረቱ የላሊበላ ከተማ ነዋሪዎች ከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። የህዝብ እንደራሴዎች ምክር ቤት የኢትዮጵያ የህንፃ ረቂቅ አዋጅና የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን መርምሮ አጸደቀ። በኢትዮጵያ የሚስተዋለውን የኑሮ ጫና ለመግታት ብሎም ለመቋቋም ሰላም ማስፈን እንደሚገባ ሁለት የፖለቲካ ፓርቲዎች ለአሻም ተናገሩ። በኢትዮጵያ 89% የሚሆኑት ህጻናት አካል ጉዳተኞች ከትምህርት ገበታ ውጭ መሆናቸው ተገለጸ። ከ4 ወራት በኋላ ተቋርጦ የነበረው የደቡብ ሱዳን የሰላም ድርድር በትናንትናው ዕለት በኬንያ መቀጠሉ ተነገረ። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል እስራኤል በጋዛ በዘር ማጥፋት ወንጀል ለመወንጀል በቂ ማስረጃ አለኝ ሲል ይፋ አደረገ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም የስፖርት ዜናዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ኑሯቸውን በቱሪዝም ላይ የመሰረቱ የላሊበላ ከተማ ነዋሪዎች ከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። አሻም የከተማዋን የቱሪዝም ጽሕፈት ቤት የስራ ኃላፊዎችን ለማነጋገር ሙከራ አድርጋለች። ፍራውል ኃይሉ።
በአማራ ክልል ሰሜን ወሎ ዞን ላሊበላ ከተማ የዕለት ጉርሳቸውን የዓመት ልብሳቸውን ለማግኘት ኑሯቸውን በቱሪዝም ላይ የመሰረቱ ነዋሪዎች ያለፉት 4 ዓመታት ሕይወታቸውን ያመሰቃቀሉ እንደሆኑ ለአሻም ነግረዋታል። የኮቪድ-19 ወረርሽኝ፣ የሰሜን ኢትዮጵያ ጦርነት፣ ከአንድ ዓመት በላይ ለተሻገረ ጊዜ ደግሞ በክልሉ ባለው የሰላም እጦት ምክንያት ለከፋ ችግር መጋለጣቸውን አስረድተዋል። በዚህም በከተማዋ የቱሪዝም እንቅስቃሴ ሙሉ በሙሉ እንደቆመ የሚናገሩት የቅዱስ ላሊበላና አካባቢዋ የቱሪስት አስጎብኚ ማህበር ሊቀመንበር ሻሉ ቀለሙ የአካባቢው ነዋሪዎች አብዛኛው ኑሯቸውን በዚህ ቱሪዝም ላይ መሰረት ያደረገ በመሆኑ አሁን ላይ የቱሪዝም ዘርፉ ሙሉ በሙሉ በሚባል ደረጃ ከመቆሙ ጋር ተያይዞ ህብረተሰቡ በከፋ ችግር ውስጥ እንደሚገኙ ለአሻም ነግረዋታል።
አካባቢያችን ያው በዓለም አቀፍ ደረጃ በዩኔስኮ የተመዘገበ ሕይወት ያለው ቅርስ ነው። ይሄ ቅርስ ለረዥም ጊዜ በርካታ ቱሪስቶች እየመጡ እያዩት እየጎበኙት አድናቆታቸውን እየገለጹ ያለፉበት ጊዜ በጣም ብዙ ነው። ነገር ግን ከኮቪዱ ጀምሮ ከዛም በኋላ በሰሜን ጦርነትና በአካባቢያችን በተፈጠረው ግጭት ምክንያት የቱሪዝም ኢንዱስትሪው እንቅስቃሴው ሙሉ በሙሉ በሚባል መልኩ ቆሟል። በዚህ የተነሳ በቱሪዝም ኢንዱስትሪ ተጠቃሚ የሆነው የላሊበላ እና አካባቢ ነዋሪ እንዲሁም በተለይ አስጎብኚዎቹ ለከፋ ችግርና አደጋ ተጋላጭ ሆነን አብዛኛዎቹ ተሰደው ሌሎቹም በልመና ላይ ነው ያሉት። በአብዛኛው ቤተሰቡን መምራትና ልጆቹን ማስተማር የሚችልበት ቁመና ላይ አይደለም።
ከኮቪድ በኋላ እና ጦርነቱ በኋላ በጣም አካባቢው የቱሪስት ፍሰቱ በጣም ቀዝቅዞ ነበር። አሁን የተወሰነ መምጣት ጀምሯል። የአካባቢ ሁኔታ ሰላም ነው። ለቱሪስቶች አስጊ አይደለም፣ ግን ያው እንደ ድሮ አይደለም። አሁን ላይ ህዝቡ በጣም suffer እያደረገ ነው። በጣም ከምነግርሽ በላይ ነው። ምክንያቱም የአካባቢው ኢኮኖሚ ቱሪዝም ላይ ነው base ያደረገው። ስለዚህ በጣም በጣም ህዝቡ በጣም ተቸግሯል። እያየውም አይደለም። በጣም የእርዳታ እንትኖች እየገቡ አይደለም። እኛ ሰራተኞቻችንን ይዘን መቀጠል ራሱ አልቻልንም። ምክንያቱም ያው ነው ዝርዝር እንትን ያስፈልግ
ያው ዞሮ ዞሮ ቱሪስትን በተመለከተ ኤምባሲዎች በጣሉት የ travel restriction ምክንያት የቱሪስት ፍሰቱ በጣም ዜሮ ነው ማለት ይቻላል። ትንሽ November ላይ ትንሽ ተነቃቃ ብለን አስበን ነበር። የተወሰነች ጊዜ ነው እሱም የነበረው። ከዛ በኋላ ግን አሁን ወደ ነበረው ቦታ ነው የተመለሰው። ምንም አይነት እንቅስቃሴ የለም። ተስፋ የምናደርገው ምናልባት አላቅም የኤምባሲዎቹ እንትን ምን እንደሆነ ስለማይገባን ያው ዜጎቻቸውን እንትን ለማለት ነው፣ protect ለማድረግ ነው የሚፈልጉት እነሱ። Travel warning ኡም አልተነሳም። በሱ ምክንያት ላሊበላ አንደኛ ከመንገድ ውጭ በመሆኑ ወደ ውስጥ የገባ በመሆኑ በጣም ከፍተኛ ችግር ነው ያለው። አካባቢውም ላይ ትልቅ ረሃብ አለ። ሰዎች እየተራቡ ነው። አንድና አንድ ገቢው የላሊበላ ቱሪስት በመሆኑ ቱሪስቱ ሲቆም ሁሉም የገቢ ምንጭ ነው የሚዘጋው። እስካሁን ድረስ እንግዲህ ገናንም ተስፋ የምናደርገው በሰላሙ ጉዳይ ምንም አለ ብለን አናስብም። ሰላም ነው እስካሁን ያለው። ግን ፍልሰቱ ምን ይሆናል፣ እንዴት ይቀጥላል የሚለውን እግዚአብሔር ነው የሚያውቀው።
በተለይ ኤምባሲዎች በአካባቢው ካለው የጸጥታ ችግር ጋር በተያያዘ የተጣሉ እግዶች የቱሪስት ፍሰቱን በከፍተኛ ሁኔታ እንደቀነሰው የቅዱስ ላሊበላ ሆቴሎች ማህበር ፕሬዚዳንት ዮሐንስ አሰፋ ተናግረዋል።
ቱሪዝም በባህሪ sensitive ነው፣ ሰላም ይፈልጋል። እንግዲህ የተሟላ ሰላም ባለመኖሩ ወጣ ገባ ያለ እንቅስቃሴ አሁንም አለ። ያው የቱሪስቱ እንቅስቃሴ በተወሰነ ደረጃ አሁን በተወሰነ መልኩ እያየን ነው። ነገር ግን ሙሉ በሙሉ ሰላሙን ማረጋገጥ ይገባል። ያ ሲሆን የቱሪዝም እንቅስቃሴው በጣም ተጠናክሮ እንግዶች መምጣት የሚችሉበት ሁኔታ ይጠበቃል። በተወሰነ ደረጃ ግን የተወሰነ ቁጥር አሁን ላይ እያየን ነው። ያው ብዙም ባይባል፣ ነገር ግን ይሄ ዘላቂ እንዲሆን ሰላሙን የተሟላ ማድረግና ሁኔታዎችን ማመቻቸትም ይጠይቃል። ይሄ እንግዲህ በአብዛኛው በመንግስት በኩል የሚጣል ኃላፊነት ነው።
አሁንም በአካባቢው የተሟላ ሰላም ባለመኖሩ ምክንያት የቱሪዝም ዘርፉ ወጣ ገባ ያለ እንቅስቃሴ መኖሩን አንስተው መንግስት በአካባቢው ሰላም በማስፈን የአካባቢውን የቱሪዝም እንቅስቃሴ እንዲያንሰራራ መስራት አለበት ሲሉም ገልጸዋል።
ይሄ ህይወት ያለው ቅርስ በተለይ ገና የጌታችን ኢየሱስ ክርስቶስ የልደት ቀን፣ የቅዱስ ላሊበላም የልደት ቀን ነው፣ ድርብ በዓል ነው እና በሀገር ውስጥም ሆነ በውጭ ያሉ አካባቢውን የሚያውቁ የማያውቁም ይህንን በዓል ለመታደም ወደ አካባቢያችን የሚመጡበት ጊዜ ነው። እኛ ያው ለማስጎብኘት የህሊና ዝግጅት አድርገን እንግዶቻችን እንዲመጡ የማስተዋወቅ ስራ እየሰራ እንደ አቅማችን ገናን በሰላም ለማክበር የበለጠ ገጽታ ግንባታ ላይ ትኩረት ሰጥተን ለመስራት በተወሰነ ደረጃም ቢሆን እየተንቀሳቀስን ያለ ነው።
በላሊበላ በድምቀት የሚከበረውን የገና በዓል ተከትሎ ወደ ስፍራው የቱሪስት ፍሰቱ የሚጨምርበትን ሁኔታ የአካባቢውን የገጽታ ግንባታን ጨምሮ የተለያዩ ስራዎች እየተሰሩ መሆናቸውንም አንስተዋል። አሻም ያነጋገረቻቸው በአካባቢው በቱሪስት ዘርፉ ላይ የተሰማሩ ግለሰቦች ይህንን በዓል ተከትሎ እየተሰራ ነው ያሉትን ተግባራትም ይገልጻሉ።
ገና በዓል ጠብቀን የምንሰራው ስራ ነው። አሁን ራሱ በአካባቢው ሰላምና ምናምን ተስፋ አልቆረጥንም። አሁንም invest እያደረግን ነው፣ እየተዘጋጀን ነው። ስለዚህ መንግስት promote ቢያደርግና አንዳንድ ቱሪስቶች በአሁኑ ጊዜ ቢመጡ ደስ ይለናል እና ለአካባቢው ልዩ ትኩረት ቢሰጠው፣ ምክንያቱም ህዝቡ በጣም በጣም suffer እያደረገ ነው። ቱሪስቶች ካልመጡ ያው አካባቢው እንደምታውቂው ምንም አይነት የገቢ ምንጭ የለም።
እውነቱን ለመናገር አብዛኛው ሆቴል ባለቤት ባለንብረት ስደት ላይ ነው ያለው። ምክንያቱም ምንም አይነት የገቢ ምንጭ የለም። የባንክ ዕዳ አለ፣ እሱም የተወዘፈ ነው። For the last ላለፉት 6 ዓመታት ከኮቪድ ጀምሮ እስካሁን ድረስ ላሊበላ ይሄ የሚባል በሆቴል ደረጃ ይሄ ነው የሚባል ገቢ ያገኘንበት መንገድ የለም። ችግሩ በጣም ትልቅ ችግር ነው። አብዛኛዎቹም በወያኔም ጊዜ በብዛት የነበሩ ሆቴሎች የተዘረፉ ናቸው። ብዙ ንብረታቸው ሂዶባቸዋል። መኪኖቻቸው የተወሰዱባቸው የወደመባቸው አሉ። እነኚህ ሆኖ እንደገና ለማንሰራራትና ከፍተው ስራ ለመጀመር ከፍተኛ ተጽዕኖ ፈጥሮብናል እና ይሄ ባለበት ሁኔታ ነው ያለው። Still ግን ባለ ሆቴሎቹ የሚችሉ ሁሉ ጥረት አድርገው ለገናና ለጥምቀት ለመክፈት ሩጫ ላይ ናቸው።
ሻሉ ቀለሙ የሚመለከታቸው አካላት ችግሮችን በውይይትና በድርድር በመፍታት በአካባቢው ያለውን የቱሪስት መዳረሻ ስፍራዎችን በማልማትና የጎብኚ ቁጥሮችን በመጨመር የገቢ ምንጮችን ማሳደግ ይገባል ሲሉ ምክረ ሀሳባቸውንም ሰንዝረዋል።
በአጠቃላይ ያሉ ችግሮችንና ልዩነቶችን የተፈጠሩ ሁኔታዎችን በምክክር፣ በውይይት፣ በንግግር መፍታት የሚቻልበትን አውድ በመፍጠር ረገድ ስራ መስራት የሚቻልበት እድል እንዲኖርና ሁሉም ራሱን ወደዚህ የተቀደሰ የሰላም ውይይት ዝግጁ ማድረግ ቢችልና መንግስትም በዚህ በኩል ወደ ሰፊ ሆኖ ትኩረት ቢሰጥ፣ በሌላ በኩል ሚዲያዎችን ብትሆኑ በተለይ እንደ ቅዱስ ላሊበላ አይነት ዓለም አቀፍ ቅርስ የበለጠ ይህን የማስተዋወቅና ከገና በዓለም ጋር ተያይዞ ወደ ላሊበላ በመምጣት የመጎብኘትና እንደውም ሃይማኖታዊ የሆነ ረድኤት አግኝተው መመለስ እንዲችሉ የማስተዋወቅ ስራ መስራት የሚቻልበት መንገድ፣ ሌሎችም አጋር እና ባለድርሻ አካላት ከቱሪዝሙ እንቅስቃሴ ጋር ተያይዘው የየራሳቸውን ስራ መስራት የሚችሉበትን እድል በመፍጠር የተወሰነ በተለይ በዚህ በቅዱስ ላሊበላ ዙሪያ ላይ አካባቢውን የማልማት፣ የማስዋብ እና የተጀመሩ ስራዎችን የማስጨረስ ስራ ትኩረት ሰጥቷቸው እንዲሰራ ቢደረግ።
አሻም የላሊበላ ከተማ አስተዳደር ቱሪዝም ጽሕፈት ቤት በከተማ ያለውን የቱሪዝም እንቅስቃሴ ዙሪያ ለማነጋገር ያደረገችው ጥረት አልተሳካም። አሻም የጽሕፈት ቤቱን ኃላፊዎች ባገኘች አፍታ ታስተናግዳለች።
የሕዝብ እንደራሴዎች ምክር ቤት የኢትዮጵያ የህንፃ ረቂቅ አዋጅና የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን መርምሮ አጸደቀ። የምክር ቤት አባላትም በረቂቁ ላይ ያላቸውን ጥያቄዎች አንስተዋል። ተጨማሪ አለን።
የኢትዮጵያ የህንፃ ረቂቅ አዋጅና የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን አጽድቋል። በስድስተኛው የህዝብ እንደራሴዎች ምክር ቤት አራተኛ የስራ ዘመን አንደኛ መደበኛ ጉባኤ አዋጅ ቁጥር 2/2017 በመሆን ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ እንዲመራ መወሰኑ ይታወሳል። የቋሚ ኮሚቴው አባላት ጥቅምት 18 ቀን 2017 ዓ.ም የሚመረመርበትን የድርጊት መርሃ ግብር በመለየት ተወያይቶ አጽድቋል። ከዚህ በተጨማሪም የቋሚ ኮሚቴው ከሚኒስቴር መስሪያ ቤቱ ከመጡ አመራሮችና የስራ ኃላፊዎች ጋር ውይይት መደረጉንና ህዝባዊ መድረክን ጨምሮ የተለያዩ ውይይቶችና ገለጻዎች መደረጋቸው ተገልጿል። ከውይይቶቹ በኋላም በማሻሻያነት የሚካተቱትን ጉዳዮች ለይቷል። በዚህም መሰረት የቋሚ ኮሚቴው ምክትል ሰብሳቢ የውሳኔ ሀሳቡን አቅርበዋል። የውሳኔ ሀሳቡን ተከትሎ የህዝብ እንደራሴዎች ምክር ቤት አባላት በማሻሻያው ላይ የግልጽነት ጥያቄዎችን ጨምሮ ሌሎች አስተያየቶችን ሰንዝረዋል። ከነዚህም መካከል ስራዎችን ለመቆጣጠር በሚል የሚዋቀረው ቦርድ ከራሱ ከመስሪያ ቤቱ ከሆነ የገለልተኝነት ጥያቄ ሊያስነሳ እንደሚችልም ተነስቷል። አዋጁን ተላልፎ በሚገኙት ላይ የተወሰነውን የቅጣት ውሳኔ በተመለከተ የእንደራሴዎች ምክር ቤት አባላቱ የተወሰነው የገንዘብ ቅጣት በጣም ዝቅተኛ መሆኑንና እንደገና እንዲታይ ጠይቀዋል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ እሸቱ ተመስገን አዋጁ ሲወጣ በወንጀለኛ መቅጫ ሕጉ ላይ ከተቀመጠው ጋር በሚመጣጠን መልኩ እንደሆነ ተናግረዋል። የህንፃ መጠቀሚያ ፍቃድ ሳይወስዱ አገልግሎት የሚሰጡትን በተመለከተ ምን ታስቧል በሚል ለተነሳው ጥያቄ ከዚህ ቀደም በነበረው አዋጅም ህንፃዎች ሳይጠናቀቁ መጠቀም የተከለከለ ቢሆንም በመመሳጠር ሲጠቀሙ እንደነበርና በአሁኑ ማሻሻያ እንደተደረገበት ምክትል ሰብሳቢው አንስተዋል።
ደንቦችና መመሪያዎችን አወጣጥ በተመለከተ ሲቀርብ ያየሁት እንደዚሁም ሰነዱ ላይ ያለው ምንድን ነው? ማን ነው ደንቡ የሚያወጣቸው? ወይ ለሚኒስትሮች ምክር ቤት መስጠት አለበት ወይ ደግሞ ለዚህ ምክር ቤት መስጠት መቻል አለበት ማለት ነው። በ ministry level ስለማይወጣ ለማንም አልሰጠውም። ደንብ እንደሚወጣ ተቀምጧል። ማን ነው የሚያወጣው ደንቡ የሚለው በትክክል መመላከት አለበት፣ አዋጅ ስለሆነ ማለት ነው። በተመሳሳይ እንደዚሁም በርካታ የሚወጡ መመሪያዎች እንዳሉ ተቀምጧል። እነዚህ መመሪያዎች ማን ነው የሚያወጣው? ባለቤቱ ማን ነው?
አሁንም የምመልሰው ወደ እናንተው ነው። የረቂቅ አዋጁን አንብቡት። ምን ይላል? ደንብ በአስፈጻሚ ወይም ከተማና መሰረተ ልማት ሚኒስቴር initiate ይደረግና በሚኒስትሮች ምክር ቤት ይጸድቃል። መመሪያ በክልሎች ይጸድቃል ይላል እና እዚህ ላይ ስላልቀየር ነው እዚህ ላይ ያላመጣሁት። ይሄ የውሳኔ ሀሳብ ነው። ይሄ የውሳኔ ሀሳብ ሄዶ ሲሰናሰል እዛ ውስጥ ረቂቁ ውስጥ እነዚህ በሙሉ አንድ ላይ ይገባሉ ማለት ነው።
አዋጁን ለማስፈጸም የሚወጣውን ደንብ በተመለከተ በቀረበው የውሳኔ ሀሳብ ላይ ደንብና መመሪያ እንደሚወጣ ቢገለጽም እንኳን ማን እንደሚያወጣው በግልጽ እንዳልተቀመጠ ተነስቷል። በዚህም መሰረት ለሚኒስትሮች ምክር ቤት አሊያም ለሚመለከተው መሆኑ ግልጽ መሆን እንዳለበት ተነስቷል። የከተማ መሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ እሸቱ ተመስገን መመሪያውን በግልጽ ስላልተመለከታችሁት ነው እንጂ ደንብ በአስፈጻሚ አካሉ እንደሚወጣ በግልጽ ተቀምጧል ሲሉ ምላሽ ያሉትን ሰጥተዋል።
የህንፃ መጠቀሚያ ፈቃድን በሚመለከት በየከተሞቻችን ስናይ በርካታ ህንፃዎች አሉና ተጀምረው ከታች በኩል የተወሰነው ገና አንድ floor ላይ ጀምሮ ከታች በኩል አገልግሎት ይሰጣል። ሌላ ቦታ ደግሞ ጨርሶ አገልግሎት ይሰጣል። ዝብርቅርቅ ያለ አሰራር ነው ያለው በየከተሞቹ ስንመለከት። የህንፃ መጠቀሚያ ፈቃድ በፊትም አለ። ግን የህንፃ መጠቀሚያ ፈቃድ ሳይወስዱ አገልግሎት የሚሰጡ የህንፃ ባለቤቶች ላይ የተባለ ነገር ካለ እሱ ሀሳብ ቢሰጥበት ብዬ።
የህንፃ አገልግሎትን ለመውሰድ አሁንም አላነበብነውም። እንግዲህ እናንተኑ እንዳልወቅስ public hearing ላይ ብትኖሩ የረቂቅ አዋጁን ብታነብ ቁልጭ አድርጎ አስቀምጧል። ድሮ ተጀምሮ አገልግሎት መስጠት አይቻልም የሚል ነበር ቁልጭ አድርጎ። ግን ተመሳጥረው ሳያልቅ ስራ የሚጀምሩ አሉ። ከላይ ይሰራል፣ ከስር ባንክ ነው። ከላይ ይሰራል፣ ከስር ሱፐር ማርኬት ነው። የወደቀ ህዝብ የተጎዳበት፣ ዜጋ የተጎዳበት ሁኔታ ነው ያለው እንደምታውቁት። ያንን ሀገራችን ድሃም ስለሆነች አሁን የወጣው አዋጅ ላይ partial permit ወይም ደግሞ 10 ፎቅ አስፈቅዶ እንደሆነ ሁለቱም ፎቅ ሰርቶ እዛ ላይ አቁሞ ሌላ ሳይቀጥል ሁለቱም ፎቅ ለአገልግሎት መጠቀም ይችላል። እንደገና የቀረውን ስምንቱን እጨምራለሁ ካለ ከስር ያለውን አገልግሎት አውጥቶ እንደ አዲስ የቤት ስራ ፈቃድ ወስዶ ስምንቱን ሰርቶ ይጨርሳል ማለት ነው።
የኢትዮጵያ የህንፃ ረቂቅ አዋጅን ለማጽደቅ የቀረበው አዋጅ ቁጥር 1356/2017 ሆኖ በሙሉ ድምጽ ጸድቋል። በሌላ በኩል የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅንም በተመለከተ ቋሚ ኮሚቴው የተወያየ ሲሆን በዚህም መሰረት ከምክር ቤቱ አባላቱ ጥያቄዎች ተነስተዋል። ከነዚህም ውስጥ የቃላት ትርጉምን በተመለከተና አዋጁ ከአልሚው ባለፈ ለተጠቃሚው ጥበቃን በበቂ ሁኔታ አያደርግም የሚልና አልሚዎች የሚወስዷቸውን መሬቶች ከሊዝና ከጨረታ በተጨማሪ በድርድር የሚል ሀሳብ መካተቱ ለብልሹ አሰራር የመጋበዝ እድል አይኖረውም ወይ የሚሉ ጥያቄዎች ተነስተዋል። የቋሚ ኮሚቴው ምክትል ሰብሳቢም ምላሽ ያሉትን ሰጥተዋል።
ባለፈውም አንስቸው ነበር። የከተማ ቦታን ለሪል ስቴት አልሚዎች በጨረታ መሸጥ ያልቻለ፣ በሊዝ መሸጥ ያልቻለን ቦታ በድርድር መስጠት ይቻላል የሚለው እኔ ለምን overlook እንደተደረገ አይገባኝም። ይህ ጉዳይ Pandora box የሚከፍት ነው። የከተማ ከንቲባዎችንና የመሬት ባለሙያዎችን፣ የመሬት አስተዳደር ቢሮዎችን ለከፍተኛ ሙስና የሚያስገባ ነው። መሬት በመንግስት በተያዘበት ሁኔታ፣ ምክንያቱም for that matter የሊዝ ጨረታም ሲያወጡ ጨረታውን በፈለገው ሰዓት የመሰረዝ መብቱ የተጠበቀ ነው ተብሎ ነው የሚወጣው። ስለዚህ ሊዝ ይወጣል። የከተማ መሬትን የሚቆጣጠረው አካል ወይም የከንቲባው ሊዙም ከፈለገ ይሰርዛል። Then ከሪል ስቴት አልሚው ጋር እየተደራደረ እየተደራደረ ስል ህጋዊ ድርድር ከሆነ ችግር የለብኝም። ግን ከህጋዊ ድርድር ከሚባሉት ጀርባ ብዙ ከጀርባ የሚደረጉ የጥቅም ትስስሮች፣ ድርድሮችን ይፈጥራልና ይህ ጉዳይ እንዴት ታይቶ ነው ከመንግስት ሀብት አስተዳደር መርህስ አንጻር የግልጸኝነትና የተጠያቂነትን አሰራር አይጥስም ወይ?
የከተማ መሬት ጨረታ ለምሳሌ ጨረታ ሲቀርብ አጫራቹ ወይም ጨረታ መሬት አቅራቢው እንዳስፈላጊነቱ ሊሰርዝ ይችላል። አዎ ሊሰርዝ ይችላል። በተለያዩ ምክንያቶች በስህተት ውሃ infrastructure ሳይሟላ ጨረታ አውጥቶ ከሆነ ያንን ልክ realize ሲያደርግ፣ ሲያውቅ ምን ያደርጋል? ይሰርዛል። አንድ ሁለተኛ፣ አንዳንድ ጊዜ በእኛ ሀገር malpractice ያልኩት ተስማምተው ይመጡና በ group ያፍኑትና በሞተ ዋጋ መሬቱን ለመውሰድ ይመጣሉ። ሲመጡ ያንን አጫራቹ አካል ሲደርስበት ይሰርዘዋል። ስለዚህ እውነት ነው፣ ወዳልተገባ ነገር አይወስድም ማለት አይደለም። ጥንቃቄ መደረግ አለበት። ሆን ተብሎም የሚሰረዙ አሉ። የመሬት ብቻ የከተማ መሬት ብቻ አይደለም። የተለያዩ ጨረታ ላይ የሚሰረዙ አሉ። ሆን ተብለው ለሚፈልጉት ሰው ለመስጠት፣ ለሚፈልገው አካል ለመስጠት የሚደረጉ አሉ። ነገር ግን ይሄ አዋጅ ያንንም በጣም suppress ያደረገ፣ የተጫነ ወይም ደግሞ ማጥፋት አይቻልም፣ ወደ ቁጥጥር ወደ ክትትል የሚያስገባ ነው ይሄ አዋጅ።
የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ቁጥር 1357/2017 በመሆን በሁለት ተቃውሞ፣ በአንድ ድምፀ ታቅቦና በአብላጫ ድምፅ ጸድቋል። በኢትዮጵያ የሚስተዋለውን የኑሮ ጫና ለመግታት ብሎም ለመቋቋም ሰላም ማስፈን እንደሚገባ ሁለት የፖለቲካ ፓርቲዎች ለአሻም ተናገሩ። በሀገሪቷ የሚስተዋለውን የኑሮ ጫና ተከትሎ ማህበረሰቡ ለስነ ልቦና መቃወስ ተዳርጓል ሲሉ ደግሞ የሲዳማ ሕዝብ አንድነት ዲሞክራሲያዊ ድርጅት ሊቀመንበር ተናግረዋል። መሰረት ነቃ።
ከአሻም ጋር ቆይታ ያደረጉ ሁለት የፖለቲካ ፓርቲ ሊቃነ መናብርት ኢትዮጵያ አሁን ላይ የምትገኝበትን ወቅታዊ የኢኮኖሚ ሁኔታ ተንትነው ተናግረዋል። የፖለቲካ ፓርቲዎቹ ሊቃነ መናብርት ሀገሪቷ የምትገኝበት የኢኮኖሚ ሁኔታ መፍትሄ ይሆናል ያሉትን ፍንጭ የሰጡ ሲሆን ከሁሉም አስቀድሞ ሰላም ማስፈን አስፈላጊ መሆኑን በግልጽ ተናግረዋል። የሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት ሊቀመንበር ሰሎሞን ቦሮዳ በኢትዮጵያ የሚስተዋለውን የኢኮኖሚ ሁኔታ ለማህበራዊ ቀውስ ብሎም ለስነ ልቦናዊ ቀውስ የዳረገ ሲሉ የገለጹት ሲሆን እማኝ ያደረጉት አባላቶቻቸው የሚገኙበትን ወቅታዊ ሁኔታ ነው። ሊቀመንበሩ እንደሚሉት ከሆነ ማህበረሰቡ ዛሬ ላይ ከሚስተዋለው የዋጋ ግሽበት አንጻር የተረጋጋ ህይወት መግፋት የተሳነው ሲሆን በየዕለቱ በሚያከናውነው ማህበራዊ መስተጋብር ሲያወራ የሚሰማው የኑሮ ጫናውን ስለመሆኑ ጠቁመዋል።
እኔ አሁን ከአባሎቼ እንደሚረዳው የተረጋጋ ህይወት እንዳለው አይነት አይደለም። ሰው አሁን አንጻባቢው ላይ በጣም በችግር ላይ ነው። ችግርን ነው የሚያወራው። በየቦታው ችግር፣ በየቦታው የኑሮ ውድነት፣ በየቦታው ደግሞ በሚገጥመው ችግር እንግዲህ የተሰቃቀለ የተመሰቃቀለ እጅግም አስከፊ ኑሮው ውስጥ እንደገባ አይነት ነው በአሁኑ ሰዓት ያለውና እንግዲህ ስነ ልቦናቸው ሲታይ፣ የህዝቡ ስነ ልቦና ሲታይ ካለው ኑሮ ውድነት መነሻ እጅግ የተጨናነቀ እጅግ ችግር ውስጥ የወደቀ ህዝብ ይመስላል። ከዚህ የተነሳ ደግሞ የተራበሸ ነው። የጸጥታ ሁኔታ በፊት ለፊት ወጥቶ አይታይም እንጂ፣ ግልጽ እንደው መሳሪያ ሲተኮስ አይታይም እንጂ በስነ ልቦና ጦርነት ውስጥ ነው ህዝቡ ያለው።
በተመሳሳይ መልኩ በኢትዮጵያ የሚስተዋለውን የኑሮ ውድነትና የብር የመግዛት አቅም መዳከሙን ሙያዊ በሆነ መንገድ ያብራሩት የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ ናቸው። ሊቀመንበሩ የፓርቲያቸውን አጠቃላይ እሳቤ አስቀድመው የሀገሪቷን ወቅታዊ የኢኮኖሚ ሁኔታ ዘርዝረዋል። በኢትዮጵያ የሚስተዋለው የዋጋ ሁኔታ የተከሰተው ሀገሪቷ በምትከተለው የገበያ ፖሊሲ ብቻ እንዳልሆነ ያላቸውን እምነት የሚናገሩት ፖለቲከኛው ምክንያት ያሉትን ነጥብ ዘርዝረው ተናግረዋል። በምክንያትነት ከዘረዘሯቸው ነጥቦች መካከል ጦርነት አንዱ እና ዋነኛው ነው።
የሀገር ውስጥ ነጋዴዎችን protect የማድረግ፣ እነሱ ሙሉ ለሙሉ ነጻ ሲሆኑ ያው አሁን እየታየ ያለው ከፍተኛ ኑሮ ውድነትም inflation ም ይገጥማል ማለት ነው። ግን አገሪቱ ውስጥ ያለው የኢኮኖሚ ሁኔታ ጠቅላላ በ market economy ብቻ ነው ይሄ የሆነው ብሎ ማሰብም ትንሽ ይከብዳል። ምክንያቱም ማለት በዚህ በትግራይ ውስጥ በተፈጠረው በነበረው ጦርነት የሀገሪቱ ኢኮኖሚ በምን ያህል ደረጃ እንደተመታ ይታወቃል። አሁንም ሌሎች ቦታዎች ላይ አሉ፣ ግጭቶች አሉ። እነዚህ እንግዲህ አንድ ጥይት በተተኮሰ ቁጥር ዶላር ነው የሚተኮሰው። ግዢዎቹም ሁሉም ሀገሪቱም እዛ ላይ focus ባደረገች ቁጥር ይሄ effect ኡ በጣም ከፍተኛ የሆነ effect ነው የሚኖረው።
የመፍትሄ ሀሳብ ያሉትን ምልከታ ላሻም የተናገሩት ፖለቲከኞቹ ማህበረሰብ አቀፍ የሆነ ጥናት ማጥናት ይገባል የሚለውን ነጥብ ተስማምተውበታል። ያለውን ነባራዊ ሁኔታ ማህበረሰቡ እንዲረዳው ማድረግ እንደሚገባ የገለጹት ሰለሞን ቦረዳ ሲሆኑ ፖለቲከኛው በጥቅሉ በጥናት የተረጋገጠ መፍትሄ ማድረግ ይገባል ባይ ናቸው።
አንደኛ ህዝብን ማስተማር ካለው ሁኔታ፣ ሁለተኛ ደግሞ ኑሮን ከፍ በማድረግ በሚያገኙ እንትኖች ላይ ጥናት ተደርጎ ለዜጎች ሲባል ለህብረተሰቡ ሲባል አስተዳደራዊ ጥናት ያስፈልገዋል። አስተዳደራዊ እይታ ያስፈልገዋል። ስለዚህ በየጊዜው በየአካባቢው የሚመረቱ ምርቶች አባት ያጣ ይመስላል። እንደፈለጉ የሚደረግበት፣ እንደፈለጉ የሚቀንሱበት፣ የሚጨምሩበት ስላለ አባታዊ ስራ ሊሰራ ይገባል። ለሀገር ደህንነት ተብሎ፣ ለዜጎች ህልውና ተብሎ ተለቅ ያለ በአመራር ላይ ያለ አካል፣ በአመራር ላይ ያለ ክፍል ለህዝቡ ተጨንቆውና ገምተው አስበው ዜጎች አግባብ ያልሆነ ዋጋ ግሽበት ላይ እንዳይወድቁ የማሰብና የማስተካከል መሰረታዊ የሆነ ጥናት ሊደረግ ይገባል።
በተመሳሳይ መልኩ የኢኮኖሚውን ጫና ለመቋቋም ከሁሉም አስቀድሞ ሰላም ማስፈን ይገባል ያሉት ደግሞ የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ ናቸው። ፖለቲከኛው ሰላም አለመኖር በራሱ ለኢኮኖሚ ውድቀት ዋነኛ ነጥብ መሆኑን አስቀድመው ሰላም ማስፈን እንደሚገባ ምክረ ሀሳብ ያሉትን ሰጥተዋል።
የኢኮኖሚውን pressure ለመቋቋም I think ሰላም መምጣት አለበት ብዬ አስባለሁ። ያው ሰላም አለመኖርም በጣም የኢኮኖሚው negative side፣ የ liberalization negative side ኡን በጣም ያጎለዋል። Liberalization ወይ ደግሞ የ market economy እንደ ኢኮኖሚ ወይ እንደ ፖሊሲ ራሱ ጎጂ አይደለም። በ transition ላይ የሚጎዳ የሚጠቀም ይኖራል። ግን transition ላይ ባለበት ሰዓት ጦርነት ላይ ያለ ሕዝብ በጣም ከፍተኛ ጉዳት ይደርስበታል። እንደ ትግራይ አይነቱ ደግሞ ገና ሳያገግም ይሄ ኢኮኖሚ ፖሊሲ ሲጨመር በጣም ጉዳት ይደርስበታል። ስለዚህ ሰላም በጣም ወሳኝ ነው ብዬ አስባለሁ። ሌሎች ደግሞ የ transition mechanism ኦች፣ ፖሊሲዎች ደግሞ መኖር አለባቸው። ዝም ብሎ እየዘለሉ ነገሩን በሙሉ ነፃ ማድረግ እና market ኡ ይወስነው ማለት በጣም አደገኛ ሊሆን ይችላል እና sustainable ም መሆን አለባቸው። ያው
ፖለቲከኞች ምንም እንኳን ይህን ቢሉም ከ2 ወራት በፊት በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ የ8.1 እድገት ማስመዝገቡና በቀጣይ ዓመት ደግሞ 8.4% እድገት እንደሚያስመዘግብ መንግስት መግለጹ አይዘነጋም።
በኢትዮጵያ 89% የሚሆኑ ህጻናት አካል ጉዳተኞች ከትምህርት ገበታ ውጭ መሆናቸው ተገለጸ። 95% የሚሆኑት ደግሞ ከድህነት ወለል በታች መሆናቸው ተነግሯል። ከኢትዮጵያ አይነ ስውራን ብሔራዊ ማህበርና ከኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበር ያወጡትን መግለጫ ላሻም ልከውላታል። ህሊና ተክሌ።
ህዳር 24 ቀን 2017 ዓ.ም የሚከበረውን ዓለም አቀፍ የአካል ጉዳተኞች ቀንን አስመልክቶ ከኢትዮጵያ አይነ ስውራን ብሔራዊ ማህበርና ከኢትዮጵያ የህግ ባለሙያዎች አካል ጉዳተኞች ማህበር የኢትዮጵያ አካል ጉዳተኞችን አስመልክተው መግለጫ አውጥተዋል። ማህበራቱ ባወጡትና ለአሻም በላኩላት በዚህ መግለጫ በኢትዮጵያ አይነ ስውራን ሌሎች አካል ጉዳተኞች እጅግ በጣም የበዛ ተግዳሮት፣ በተለይም ተደራሽ ያልሆነ ቴክኖሎጂ፣ ፍትሐዊ ያልሆኑ እድሎችና አግላይ ወይም አካታች ያልሆኑ የመንግስት አቋምና ፖሊሲዎች እየተፈታተኗቸው እየፈተኗቸው ይገኛሉ ሲሉ ነባራዊ ሁኔታውን አብራርተዋል። ማህበራቱ የጠቀሷቸው ተግዳሮቶች መወገድ ይገባቸዋል ሲሉም በመግለጫቸው በጽኑ ጠይቀዋል። መግለጫውን አስመልክቶ ለአሻም ማብራሪያ የሰጡት የኢትዮጵያ አይነ ስውራን ማህበር ፕሬዚዳንት አበራ ረታ በኢትዮጵያ ውስጥ የሚገኙ አይነ ስውራን ለከፋ እንግልት መጋለጣቸውን በማንሳት በተለይም ለአይነ ስውራን መማር ማስተማር አስቻይ ሁኔታ በሀገሪቱ የለም ሲሉ ተደምጠዋል።
በቃላቸው ነው ዩኒቨርሲቲ ድረስ የሚደርሱት። የኮምፒውተር እውቀታቸው በጣም ውስንነት አለበት። የብሬል እውቀት የላቸው። ይሄ ደግሞ የሚያሳየው ምንድን ነው? ለመረጃ ያላቸው ተጋላጭነት እጅግ በጣም ዝቅተኛ መሆኑን ያሳያል። መረጃ ደግሞ በባህሪው ህይወት ነው። ህይወትን የሚያክል ነገር ከሌለ የመረጃ ጉዳይ ብዙ የሰብአዊ መብት ጥሰቶችን ያስከትላል ማለት ነው። መረጃ የማያገኝ ትውልድ መብቱንም መጠየቅ አይችልም፣ መብቱንም ማስከበር አይችልም። ስለዚህ ከፍተኛ የሆነ የመብት ጥሰቶች ተከትሎ ይመጣሉ ማለት ነው ከመረጃ እጥረት አንጻር። ብዙ ተግዳሮቶች እንዳሉ ነው እኛ በግምገማችን ያረጋገጥነው።
ሌላው ለአሻም ምልከታቸውን ያጋሩት የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ዋና ዳይሬክተር ሙሴ ጥላሁን በኢትዮጵያ አጠቃላይ የአካል ጉዳተኞች አያያዝ በተመለከተ በርካታ ችግሮች ይስተዋላሉ ሲሉ ለአብነት ያሏቸውን ዘርዝረዋል።
ላይ ዕለት በዕለት የምናያቸው ጉዳዮችን ስናይ አካል ጉዳተኞች በብዙ ዘርፎች ተገለው የብዙ አገልግሎቶች ባይተዋር፣ ከተጠቃሚነት ባይተዋር ሆነው ነው የምናገኛቸው። ትምህርትን ብንወስድ በፌዴራል ትምህርት ሚኒስቴር 2023 ላይ ይፋ በተደረገው ሪፖርት ለምሳሌ 89% የሚሆኑ ህጻናት አካል ጉዳተኞች ከትምህርት ቤት ውጭ ናቸው፣ ወይም በልመና ላይ ናቸው፣ ወይም በየቤቱ ተዘግቶባቸው ነው ያሉት ማለት ነው። አሁንም የሰራተኛና ማህበራዊ ጉዳይ ሚኒስቴር ባወጣው የ National Plan of Action ወይ ደግሞ ብሔራዊ የድርጊት መርሃ ግብር ላይ እንደምንመለከተው በግልጽ እንደተቀመጠው 95% የሚሆኑ አካል ጉዳተኞች ከድህነት ወለል በታች በሆነ ሁኔታ ውስጥ ነው የሚገኙ። ሌሎችም ጥናቶች እንደሚያሳዩት ለምሳሌ 98% የሚሆኑ አካል ጉዳተኞች ስራ የላቸውም ወይም የራሳቸው ገቢ የላቸውም።
ሙሴ አክለው በዚህ ልክ አካል ጉዳተኞች ባይተዋር አደረገ ያሉትን አሰራር ምንጩ ተቋማት ቢኖሩም ቅሉ በአፈጻጸም ረገድ በርካታ ችግሮች መኖራቸውን ያነሳሉ።
በአመለካከት የተነሳ ተቋማዊና የፖሊሲ ማዕቀፎች በበቂ ሁኔታ አለመኖራቸው፣ ቢኖሩም እንኳ ተፈጻሚነታቸው እዚህ ግባ የሚባል ባለመሆኑ፣ ተደራሽ የሆኑ የአገልግሎት መስጫ ተቋማት አለመኖራቸው፣ ይህም ከ accessibility ከምንለው ተደራሽ የሆነ ተግባቦት ወይም የ communication እና የቴክኖሎጂ ተጠቃሚነት ባለመረጋገጡ፣ እንዲሁም ደግሞ ሌሎች ተጨማሪ ምክንያቶች ለአካል ጉዳተኞች ሁለንተናዊ ተጠቃሚ አለመሆን ምክንያት ናቸው ብሎ መውሰድ ይቻላል።
በኢትዮጵያ ባሉ የተለያዩ የስራ መዋቅሮች አካል ጉዳተኞችን በአመራርነት ደረጃ ማምጣት የተለመደ ተግባር አይደለም የሚሉት አበራ ረታ አካል ጉዳተኞች ከውሳኔ ሰጭነት ተገለዋል፣ ለዚህም አሉ ያሏቸውን ችግሮች አንስተዋል።
ብዙ ማነቆዎች አሉ። አካል ጉዳተኞች ወደ አመራርነት እንዳይመጡ፣ ቢመጡ እንኳን ተቀብሎ የማሰራት ዝንባሌ በጣም ውስንነት ይታይበታል። በ5 ዓመት አንድ ጊዜ በምርጫ አዋጁ በምርጫ ጊዜ የሚባሉ ነገሮች አሉ። የተለያዩ ፓርቲዎች ከምርጫ ቦርድ የሚሰጣቸውን ድጎማ ለማግኘት ሲሉ ብቻ ካልሆነ በስተቀር ያ የምርጫ moment ካለፈች በኋላ አካል ጉዳተኞችን ወደ አመራርነት እንቅስቃሴ በጣም ውስን ነው የሚሆነው። ስለዚህ politically empowered ያልሆነ ዜጋ መብት መመለስም አይቻልም።
ማህበራቱ በመግለጫቸው ላለፉት 4 ዓመታት ኢትዮጵያ በዓለም አቀፍ ማህበረሰብ ፊት በገባችው ቃል ኪዳን መሰረት የተባበሩት መንግስታት የአካል ጉዳተኞች የሰብአዊ መብቶች ስምምነት የሚመስል ብሔራዊ ሕግ ወይም ሁሉን አቀፍ የአካል ጉዳተኞች መብቶችን አዋጅ እንዲኖሯት ውትወታዎች መኖራቸውን ያነሳሉ። በመንግስት በኩል አዋጁን በተመለከተ በዓመት አንድ ጊዜ በሚከበር ዓለም አቀፍ የአካል ጉዳተኞች ቀን ላይ በተወካዮቹ በኩል እየተገኘ አዋጁ እንደሚወጣ ቃሉን የገባ ቢሆንም እስካሁን የመንግስት ቁርጠኝነት የሚያሳይ ተግባራዊ እርምጃ ማየት አልቻልንም፣ ይህም ስጋት ፈጥሮብናል ብለዋል። በተጨማሪም የአይነ ስውራን የመረጃ ተደራሽነት ለማረጋገጥ በዓለም አቀፍ ደረጃ የጸደቀውና የሀገራችን የሕግ አካል የሆነው የማራካሽ ቃል ኪዳንም የማስፈጸሚያ ሕጎች እንዲወጡለት በተደጋጋሚ ለመንግስት ጥያቄ ቢቀርብም ከመንግስት በኩል ተጨባጭ ምላሽ ባለመኖሩ በዚህ ረገድ መንግስት ስጋታችን ቢጋራ እንወዳለን ሲሉ ጥሪ አስተላልፈዋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን።
ከ4 ወራት በኋላ ተቋርጦ የነበረው የደቡብ ሱዳን የሰላም ድርድር በትናንትናው ዕለት በኬንያ መቀጠሉ ተነገረ። ይህ የመጨረሻ ጥረት የአፍሪካዊቷን ሀገር ኢኮኖሚ ለረዥም ጊዜ ሲያሽመደምድ የነበረውን ግጭት ለማስቆም ያለመ ነው። ውይይቱ እየተካሄደ ያለው በደቡብ ሱዳን መንግስትና እንደ አውሮፓውያን አቆጣጠር በ2018 ከ400 ሺህ በላይ ሰዎች የሞቱበት የ5 ዓመት የእርስ በርስ ጦርነት ባበቃው ስምምነት አካል ባልሆኑ ተቃዋሚ ቡድኖች መካከል ነው። በመቀጠልም የደቡብ ሱዳን ፕሬዝዳንት ሳልቫኪር የቀድሞ የመንግስት ልዑካንን በድርድር ካሰናበቱ በኋላ ውይይቱ ቆሟል። ባለፈው ወር ፕሬዝዳንት ሳልቫኪር በኬንያ መዲና ናይሮቢ የተካሄደውን ድርድር የ2018ቱን የሰላም ስምምነት ለመተካት ሳይሆን የቡድኖቹን ስጋት ለመፍታትና ለማዋሃድ ታስቦ ነው ብለዋል። የ2018ቱ የሰላም ስምምነት ሙሉ በሙሉ ተግባራዊ መሆን ባለመቻሉ ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ሊደረግ የታቀደው ምርጫ ወደ 2026 ታራዝማለች። የመራጮች ምዝገባ በመጠባበቅ ላይ ያለ ሲሆን በኢኮኖሚ ቀውስ ውስጥ የፋይናንስ እጥረት አጋጥሟታል። ይህ ሂደት የመንግስት ሰራተኞችን ከአንድ ዓመት በላይ ያለ ደሞዝ እንዲኖሩ አስገድዷቸዋል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል እስራኤል በጋዛ በዘር ማጥፋት ወንጀል ለመወንጀል በቂ ማስረጃ አለኝ ሲል ይፋ አደረገ። የዘር ማጥፋት ወንጀል ሕጋዊ ደረጃንም ያሟላ ነው ሲል ባወጣው ሪፖርቱ አስታውቋል። ናትናኤል በላይነህ።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እስራኤል በጋዛ የፈጸመችው ድርጊት የዘር ማጥፋት ወንጀል ለመባል ሕጋዊ ደረጃን ያሟላ ነው ሲል ባወጣው ሪፖርት ደምድሟል። በትላንትናው ዕለት የወጣው ሪፖርት ከሰው በታች እንደሆንክ ይሰማሃል ወይ የሚል ርዕስ የያዘ ሲሆን እስራኤል በጋዛ እየፈጸመችው ነው ያለውን የዘር ማጥፋት ወንጀል የወራት ጥናት፣ ሰፊ የምስክር ቃለ መጠይቆች፣ የሳተላይት ጨምሮ የዲጂታል ማስረጃዎችን አካቷል። አምነስቲ የእስራኤል ጦር በ1948ቱ የዘር ማጥፋት ስምምነት ከተከለከሉት አምስት ድርጊቶች ውስጥ ቢያንስ ሶስቱን ፈጽሟል ብሏል። እነዚህም በሰላማዊ ሰዎች ላይ ያለአግባብ ግድያ፣ ከባድ የአካል ወይም የአእምሮ ጉዳትን የሚያጠቃልል ነው። ከወር ወር እስራኤል በጋዛ የሚገኙትን ፍልስጤማውያን ለሰብአዊ መብቶች የማይበቁና ክብር የሌላቸው ቡድኖች አድርጋ ነው የምታያቸው ሲሉ የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካልማርድ ገልጸዋል።
At the statement made by officials at the highest level, those in the war cabinet. We looked at how soldiers interpreted those statements.
በጦሩ ውስጥ ያሉ በከፍተኛ ስልጣን ላይ የሚገኙ የሰጡትን መግለጫዎች ተመልክተናል። እነዛ መልእክቶች ወታደሮች እንዴት እንደሚያዩዋቸውና አጠቃላይ ጦርነቱ ያለውን አውድ ለመመልከት ሞክረናል። ብቸኛው ምክንያታዊ መደምደሚያ ሆኖ ያገኘነው ደግሞ እስራኤል በጋዛ የዘር ማጥፋት ለመፈጸም አስባ መንቀሳቀሷ ነው።
Reasonable conclusion we could make is that Israel intended to commit genocide.
እስራኤል በጋዛ የሰብአዊ እርዳታዎች በአፋጣኝ እንዲደርሱና ከዓለም አቀፉ የፍትህ ፍርድ ቤት የተሰጡትን ስፍር ቁጥር የሌላቸው ማስጠንቀቂያዎችን በመጣስ ይህን ማድረጓን ቀጥላለች ብለዋል ዋና ጸሐፊዋ። እነዚህ አስነዋሪ ድርጊቶች ለዓለም አቀፉ ማህበረሰብ እንደ ማንቂያ ደውል ሆነው ሊያገለግሉ ይገባል። ይህ የዘር ማጥፋት ነው፣ አሁኑኑ ሊቆም ይገባል ሲሉም አክለዋል። ካላማርድ የእስራኤል ጦር በጋዛ ሲቪል ሕዝብ ላይ የፈጸመውን የአፓርታይድና ህገወጥ ወታደራዊ ወረራ በፍልስጤማውያን ላይ ከፍተኛ ጉዳት ለማድረስ ያለውን ዓላማ የሚያሳይ ነው ብለዋል።
Genocide is a difficult crime. It carries a great deal of historical significance.
የዘር ማጥፋት ከባድ ወንጀል ነው። ታሪካዊ የሆነ አንድምታም ይይዛል። የእስራኤል አጋሮች እስራኤል የዘር ማጥፋት እየፈጸመች ነው ለማለት ይከብዳቸዋል። በስተመጨረሻም ግን አጋሮቿ የዘር ማጥፋት አሉትም አላሉትም ለውጥ አያመጣም። በአይናችን ስር የሚሞቱ ሰዎች አሁንም አሉ። ዓለም አቀፉ ማህበረሰብ መሰል ወንጀሎች እንዳይፈጸሙ የማድረግ ኃላፊነት አለበት።
People that are dying in front of our very eyes, it is your international obligation to prevent the crime from
የእስራኤል ጦር በጋዛ ሰላማዊ ሰዎች መካከል የሚገኘውን ሐማስና ሌሎች ተዋጊዎችን በህጋዊ መንገድ ኢላማ እያደረግኩ ነው፣ በፍልስጤም ህዝብ ላይ ሆን ተብሎ የተፈጸመ ጥቃት የለም ብሏል። ያ ግን ከምርመራ አይመልሰንም ሲል አምነስቲ ገልጿል። የሐማስ ተዋጊዎች ህዝብ በሚበዛበት አካባቢ በመገኘታቸው እስራኤል ሰላማዊ ሰዎችን ለመታደግ ተመጣጣኝ ያልሆነ ጥቃትን ለማስወገድ ሁሉንም አስፈላጊ ጥንቃቄዎችን ከማድረግ ግዴታዋ አያድናትም ሲልም የመብት ቡድኑ አስታውቋል። አምነስቲ በተጨማሪም በጋዛ በታጠቁ ቡድኖች ስለተሰረቀው የሰብአዊ እርዳታ ምንም ማስረጃ እንደሌለው ገልጿል። ሪፖርቱ በውሸት ላይ የተመሰረተ ነው ስትል እስራኤል በፍጥነት አውግዟለች። የሰብአዊ መብት ተሟጋች ቡድኑ ያወጣው ባለ 269 ገጽ ሪፖርት የእስራኤል ድርጊት እስራኤል ላይ ከተፈጸመው ከሐማሱ የመጀመሪያው ጥቃት ወይም ሽብርና ጦርነቱን ከቀሰቀሰው ጋር እኩል ሊሆን አይችልም ብላለች። አሳፋሪውና አክራሪው አምነስቲ ኢንተርናሽናል ሙሉ በሙሉ ውሸትና በውሸት ላይ የተመሰረተ የፈጠራ ዘገባ በድጋሚ አዘጋጅቷል ሲል የእስራኤል የውጭ ጉዳይ ሚኒስቴር አውግዟል። እስራኤል እስራኤልን ለማጥፋት ቃል የገባውና ጦርነቱን በቀሰቀሰው ጥቃት የዘር ማጥፋት የፈጸመው ሐማስ ነው ስትል ከሳም ዓለም አቀፍ ሕግ በሚፈቅደው መሰረት ራሴን እየተከላከልኩ ነው ብላለች። ሪፖርቱ ለዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር ምክረ ሀሳቦችን የሚያቀርብ በርካታ ገጾችን ቢይዝም አምነስቲ ግን ዓለም አቀፍ ተዋናያን ሐማስ በጥቅምት 7 ቀን ያገታቸውን ታጋቾች እንዲለቅ አልመከረም ሲል የእስራኤሉ የውጭ ጉዳይ ሚኒስቴር አስታውቋል። የእስራኤል ጦር ጦርነት ውስጥ ያለሁት ከሐማስ ጋር እንጂ ከጋዛ ህዝቦች ጋር አይደለም ሲል በተደጋጋሚ ተናግሯል። የእስራኤል ደጋፊ የሆነው መንግስታዊ ያልሆኑ ተቋማት ተቆጣጣሪ አምነስቲ ኢንተርናሽናል የእስራኤልን መጥፋት የሚፈልግ ጸረ ሴማዊ አጀንዳ በመከተል ከሷል። እስራኤል ታጣቂዎችን ብቻ ታጠቃለች ስትል ሐማስ ላይ የዜጎችን ሞት ወቅሳለች። ምክንያቱም ተላላኪዎቿ ጥቅጥቅ ባሉ በመኖሪያ ቤቶች ስለሚዋጉና ዋሻዎችን እንደ ምሽግ ስለሚጠቀሙ ነው ብላለች። የሰብአዊ እርዳታ ወደ ጋዛ እንዳይገባ እያገዘች አይደለም ለተባለው ውንጀላ እስራኤል ሐማስ ወታደራዊ ኃይሉን መልሶ ለመገንባት የሚጠቅሙትን የጦር መሳሪያዎች ወደ ጋዛ እንዳያስገባ የጋዛ ድንበሮችን መቆጣጠር አለባት። ከዛ ውጭ ግን ሰብአዊ አቅርቦቶቹ እንዳይገቡ አልከለከልኩም ስትል ተከላክላለች። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ እስራኤል ታይምስ እና የአምነስቲ ኢንተርናሽናል ይፋዊ ድረገጽን በእማኝነት ተጠቅመናል።
የፈረንሳዩ ጠቅላይ ሚኒስትር ሚሼል ባርኒየር የቀኝና የግራ የፖለቲካ ሕግ አውጪዎች የመተማመኛ ድምፅ በማጣታቸው ምክንያት ስልጣን ሊለቁ መሆኑ ተሰማ። ጠቅላይ ሚኒስትሩ ስልጣን የያዙት ከ3 ወራት በፊት ነበር። ይህ ሰሞነኛ ክስተትም የአውሮፓ ሁለተኛ ባለትልቅ ኢኮኖሚ ባለቤቷን ፈረንሳይን የፖለቲካ ቀውስ ውስጥ ከቷታል። የቀድሞ የአውሮፓ ሕብረት ተደራዳሪ የነበሩት አንጋፋው ፖለቲከኛ በዘመናዊ የፈረንሳይ ታሪክ ውስጥ አጭር ጊዜ ስልጣን የያዙ ጠቅላይ ሚኒስትር ሆነዋል። የፓርቲው ውዥንብር ቀድሞውኑም በጀርመን ጥምር መንግስት መገፋፋት የተነሳ የአውሮፓ ህብረትን የበለጠ ያዳክማል። የዩናይትድ ስቴትስ ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመመለሳቸው ከሳምንታት በፊት የተፈጠረም ነው። የባርኔር መልቀቂያ በበጀት ላይ ለሳምንታት የዘለቀውን ውጥረቶችን የሚቀርፍ ነው የተባለ ሲሆን በሰኔ ወር አስቸኳይ ምርጫ እንዲደረግ በመወሰናቸው ቀጣይ ቀውሱን ያነሳሱት የፕሬዝዳንት ኢማኑኤል ማክሮንን አቋም የበለጠ ያዳክመዋል ነው የተባለው። ስልጣናቸውን እንዲለቁ ከሚመጡ ግፊቶች ጋር እየተጋፈጡ የሚገኙት ማክሮን እስከ 2027 ድረስ የስልጣን ዘመን ስላላቸው መቆየት ይችላሉ። አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎቹን ሊያሳልፍልን መሰረት ነቃ እየጠበቀን ነው።
አመሰግናለሁ ኃይለ ገብርኤል። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የዕለቱን የምንዛሬ ዋጋ እንዲሁም የዕለቱን የነዳጅ ዋጋና የዕለቱን የወርቅ ዋጋ ተከታትለን እንመለስ። ተመልሰናል ተመልካቾች። የአማራ ክልል ገቢዎች ቢሮ በበጀት ዓመቱ የእቅዴን 24.4% አሳክቻለሁ ሲል ለአሻም ተናገረም። የአማራ ክልል ገቢዎች ቢሮ በ2017 በጀት ዓመት ያቀደው ከመደበኛ ከከተማ አገልግሎት በድምሩ 71.65 ቢሊዮን ብር ለማግኘት አቅዶ እንደነበር አስታውሷል። ቴዎድሮስ ፍቅሩ።
የአማራ ክልል ገቢዎች ቢሮ በ2017 በጀት ዓመት ካቀደው ከመደበኛና ከከተማ አገልግሎት ገቢ በድምሩ 71.65 ቢሊዮን ብር ማለትም እስካሁን የእቅዱን 24.4% ማሳካቱን ገልጿል። ይህም ከ17 ቢሊዮን ብር በላይ መሆኑን የክልሉ ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን ስራ ሂደት ዳይሬክተር የሆኑት ታዘባቸው ጣሴ ለአሻም ገልጸዋል።
በ2017 በጀት ዓመት በአጠቃላይ በመደበኛና ከተማ አገልግሎት ገቢ 71.65 ሚሊዮን ብር ለመሰብሰብ አቅዶ 17 ቢሊዮን 498 ሚሊዮን 124 ሺ 21 ብር ወይንም የእቅዱን 24.4% መሰብሰብ ችሏል። በ2017 በጀት ዓመት በአጠቃላይ በመደበኛና ከተማ አገልግሎት ገቢ 71.65 ሚሊዮን ብር ለመሰብሰብ አቅዶ 17 ቢሊዮን 498,124,021 ብር ወይንም የእቅዱን 24.4% መሰብሰብ ችሏል። ከአጠቃላይ ከአፈጻጸሙ ከ2017 እቅድ አንጻር ግን 24.4% ላይ ነው ያለ።
ግብር በተገቢው መንገድ ለመሰብሰብ ሰላምና ጸጥታ ወሳኝ መሆኑን የገለጹት ታዘባቸው በክልሉ ያለው ወቅታዊ የሰላም እጦት በገቢ አፈጻጸሙ ላይ ተጽዕኖ ማሳደሩን፣ ነገር ግን ይህንን በመቋቋም የተሻለ ስርዓት መሰራቱን ገልጸዋል። እንዲሁም ደረሰኝ ከመቁረጥ አንጻር ችግሮች እንዳሉ ዳይሬክተሩ አልሸሸጉም።
ለገቢ ስራችን ስኬት ደግሞ ሰላም እስትንፋሱ ነው። ይሁንና ግን በክልላችን ያለው የሰላም እጦት አንዱና ዋነኛው በተሳካ ሁኔታ እንዳንሰራ፣ የተሟላ ገቢ እንዳናሳካ አንዱ መሰናክል ሆኖብናል። ግን ይህንን ሁሉ አልፈን በባለሙያዎቻችን ጥንካሬ፣ በአመራሩ ጥንካሬ፣ የክልሉ ኮር አመራሮችና አጠቃላይ እስከታች ያለው በተዋረድ ያለው አመራር በሰራው የተቀናጀ ስራ ውጤታማ እስካሁን ድረስ የተገኘውን የተሻለ ገቢ ለመሰብሰብ ጥረት የተደረገበት ሁኔታ አለ። እንግዲህ የደረሰኝ አቆራረጥም ያው ደረሰኝ ትልቅ ገቢ የሚገኝበት ነው። ደረሰኝ ከመቁረጥ አንጻርም ግብር ከፋዩ ደረሰኝ የማይቆርጥበት ሁኔታ አልፎ አልፎ የሚታይ ስለሆነ ይህንንም ታግለን ለማስተካከል ጥረት እያደረግንበት ያለንበት ሁኔታ አለ።
ሰራተኞች ግብር ከፋይ ደንበኞችን በጥሩ ስነ ምግባር ተቀብለው በትዕግስትና መልካም አገልግሎት መስጠት እንዳለባቸው አስታውሰው ግብር ከፋዮችን መክፈል ያለባቸውን ግብር በፈቃደኝነት እያሳወቁ መክፈል ይኖርባቸዋል ብለዋል። ነገር ግን ግብርን መደበቅ ከግብር ከፋዮች እንዲሁም ከቢሮ ሰራተኞች አንጻር የስነ ምግባር ጉድለት እንዳለ ያነሱት ታዘባቸው ቢሮ የሰራተኞቹን ስነ ምግባርን በአግባቡ እንደሚከታተልና 42 ሰራተኞቹ ላይ ጥብቅ የስነ ምግባር እርምጃ እንደወሰደ ገልጸዋል።
ከስነ ምግባር ጉድለት አንጻር ከባለሙያውም ከግብር ከፋዩም አንጻር ግብር የመደበቅ ነገር ከግብር ከፋዩ አንጻር የሚታይ አለ። ከባለሙያው ደግሞ የግብር ከፋዩን እጅ ማየት እና አንዳንድ ጊዜ በመመሳጠር ገቢው በአግባቡ እንዳይገባ የማድረግ፣ የስነ ምግባርም አልፎ አልፎ ከንግግርም ከምንም ለግብር ከፋዩ መሰጠት ከሚገባው ክብር አንጻር እንዲህ እንዲህ አይነት ጉድለቶች ይታያሉ። በዚህ በጀት ዓመት ብቻ ወደ 42 ባለሙያዎች ላይ እርምጃ ተወስዷል። እርምጃው በየደረጃው በየራሱ በጥፋቱ ልክ የሚሆን ሆኖ እርምጃ የተወሰደባቸው ወደ 42 ባለሙያዎች እንዳሉ መረጃ አለኝ።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ አብዛኛዎቹ የምዕራባውያን ኩባንያዎች በሩሲያ ውስጥ እንደሚገኙ ቭላዲሚር ፑቲን ተናገሩ። በዩናይትድ ስቴትስና በአውሮፓ ሕብረት ግፊት ሀገሪቱን ለቀው የወጡት የውጭ ኩባንያዎች ሩብ ያክሉ ብቻ መሆናቸውን ፕሬዝደንት ቭላዲሚር ፑቲን ተናግረዋል። ሩሲያ የውጭ ኩባንያዎችን በምዕራባውያን ማዕቀቦች ተንኮል ሀገሪቱን ለቀው እንዲወጡ ግፊት አድርጋ አታውቅም ያሉት ፑቲን አብዛኛው በሩሲያ ውስጥ እንደቆዩ ፕሬዝዳንቱ ተናግረዋል። ፑቲን ከመንግስታቸው ፖለቲካዊ ጫና ቢያጋጥማቸውም ከአሜሪካና ከምዕራብ አውሮፓ ብዙ ኩባንያዎች በሩሲያ ውስጥ መኖራቸውን ተናግረዋል። ማንንም ሰው ገበያችንን ለቆ እንዲወጣ ጫና አላደረግንም ማለታቸውን የዘገበው አርቲ ኒውስ ነው። የጀርመን ፋብሪካዎች የሚመጣላቸው ትዕዛዝ በጥቅምት ወር በከፍተኛ ሁኔታ መቀነሱ ተመላከተም። አዲስ የማምረቻ ትዕዛዝ ከመስከረም ወር በተቃራኒው በጥቅምት ወር ላይ ከነበረው በ1.5% መቀነሳቸው ተዘግበዋል። የመኪና ማምረቻ ኩባንያዎችን ጨምሮ ሌሎች በጀርመን ውስጥ የሚገኙ ፋብሪካዎች እንዲያመርቱ ወይንም እንዲያቀርቡ የታዘዙት ትዕዛዝ በጥቅምት ወር ቅናሽ ማሳየቱን የጀርመን የፌዴራል ስታትስቲክስ ቢሮ ዴስታቲስ መረጃ ያሳያል። በጥቅምት ወር አዳዲስ ትዕዛዞች እድገት በተለያዩ የማኑፋክቸሪንግ ዘርፎች ላይ በጣም አናሳ እንደነበር ዴስታቲስ ገልጿል። አጠቃላይ ማሽቆልቆሉ በዋናነት በማሽነሪዎችና በመሳሪያዎች ማምረቻ 7.6% እና በአውቶሞቲቭ ኢንዱስትሪ ደግሞ 3.7% ድርሻዎች እንዳለው ቲአርቲ ኒውስ ነው የዘገበው። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።
ለዕለቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ኑሯቸውን በቱሪዝም ላይ የመሰረቱ የላሊበላ ከተማ ነዋሪዎች ከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። የሕዝብ እንደራሴዎች ምክር ቤት የኢትዮጵያ የህንፃ ረቂቅ አዋጅና የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን መርምሮ አጸደቀ። በኢትዮጵያ የሚስተዋለውን የኑሮ ጫና ለመግታት ብሎም ለመቋቋም ሰላም ማስፈን እንደሚገባ ሁለት የፖለቲካ ፓርቲዎች ለአሻም ተናገሩ።
በኢትዮጵያ 89% የሚሆኑት ህጻናት አካል ጉዳተኞች ከትምህርት ገበታ ውጭ መሆናቸው ተገለጸ። ከ4 ወራት በኋላ ተቋርጦ የነበረው የደቡብ ሱዳን የሰላም ድርድር በትናንትናው ዕለት በኬንያ መቀጠሉ ተነገረ። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል እስራኤል በጋዛ በዘር ማጥፋት ወንጀል ለመወንጀል በቂ ማስረጃ አለኝ ሲል ይፋ አደረገ። ለዛሬ ሐሙስ ህዳር 26 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።